ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ ሞኝላችሁ አለን። ሁሉ ነገር okay ነው። Okay ሆንላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በምዕራብ ኦሮሚያ የተገደሉት ምስኪን ንጹህ ዜጎችን ተከትለው እንግዲህ መካሰስ ተጀምሯል። መካሰስ ምንድነው? ኦነግ ሸኔ መንግስትን አስታጥቆ ያስገደለኝ ብሏል። መንግስት ደግሞ እኔ አይደለም ራሴ የአማራ ታጣቂዎች ናቸው የገደሉ የሚል ውዝግብ ተነስቷል። እንግዲህ እኔ የምለው ሸኔ አሁን ይሄ ግድያ የተፈጸመው አማሮችን መንግስት አስታጥቆ ነው አታስታጥቆብን የሚል ሀሳብ አንስታችኋል። እናንተ የሁሉ ዓመት በኦሮሚያ መሬት ላይ ኦሮሞውንም አማራውንም ጉራጌውንም ሳትለዩ ሰው ስትጨፈጭፍ የነበረው ማን አስታጥቋችሁ ነው? ማን አስታጥቃችሁ ነው? ከሰማይ ክላሽ ዘንቦላችሁ ነው? ስናይፐር ዘንቦላችሁ ነው? ድሽቃ ዘንቦላችሁ ነው? ወይስ ደግሞ ከመሬት ፈልቆላችሁ ነው? ይህ ሁሉ ግድያ ስታደርስ የነበረው ባይሆን እቺ ዶርደርታ ምንድን ነው? ሰሞኑን ደግሞ ይሄንን በቀል በሚመስል መልኩ ደግሞ ግድያዬን አፋፍማለሁ ከሆነ እንደዛ ዝም ብለህ ግደል፣ ዝም ብሎ ግደል። መንግስት ነው ያስታጥቅ። መንግስት ምንድን ነው የሚያስታጥቅ? ለማን ያስታጥቅ? የቱ ጋር ነው ያስታጥቅ? መንግስት ያስታጥቀው ህዝብ አለ እንዴ? መንግስት የሚያስታጥቀው የራሱን ወታደር የራሱን የጸጥታ ኃይል ነው እንጂ ለሲቪል እየዞረ ትጥቅ ፍታ አትፍታ አይደል እንዴ? ይሄ አማራ ክልል ይሄ ሁሉ ውጊያ እንትን እያለ ያለው እንዴት ብለን ኦሮሚያ ላይ መንግስት ለእናንተ የሚያስታጥቅ? እስቲ ንገረኝ እስቲ በምን ስሌት ነው እገላለው? ከመግደሌ በፊት ግን ምን ሰበብ ልፈልግ ከሆነ ሰበብ ምንም ለእናንተ አያስፈልጋቸው። ሰበብ ለእናንተ አያስፈልጋቸው። አማራ ክልል ላይ ግን የተነሳው ግጭት እየጠፋ ያለው ንብረትና ውድመት ዋና ምክንያቱ ትጥቅ ፍቱ አትፍቱ ነው። ትጥቅ ፍቱ አንፈታም በሚል ነው ውዝግቡ። ስለዚህ ኦሮሚያ ድረስ ሂዶ መታ መንግስት የአማራ ታጣቂዎችን አስታጥቆ እኛን ጥቃት አደረሰብን። አሁን አረጋይ በየቀኑ በየዕለቱ በቀንም በሌሊትም እናንተ የአማራን ሰዎች ስታሳድደ፣ ስታፈናቅሉ፣ ስታገድሉ ማን ያስታጥቃቸው? አሜሪካ ነች? አውሮፓ ነች? ግብፅ ነች? ወይ ዘነበላች ወይስ ፈለቆላች? ማይመስል ነገር ለሚስት አትንገር የሚባል ነገር አለ። ማይመስል ነገር ለማንም የምትነግር አሁን የኢትዮጵያ ሕዝብ በስመ አብ ኦነግ ሸኔ የሰጠው መግለጫ ስማ፣ በጣም የሚገርም ነገር ዋይ ብሎ ኢትዮጵያ ሕዝብ በእናንተ መግለጫ ሊደነቅ ሊገረም እንደዛ ነው የምታስቡት? እንደዛ ነው የምታስቡት? ይልቁንስ አሁን አማራ ክልል ላይ ለመጣው ግጭት በሙሉ ራስ ቁጥር አንድ ወይ ሁለት ተጠያቂዎች እናንተ ናቸው። ለምን የክልል ህዝብ በተለያየ አቅጣጫ ጥቃት ያደረሰው ኦነግ ሸኔ ነው፣ የገደለው ኦነግ ሸኔ ነው። ከዚህም በፊት የእናንተ ክንፍ የሆነው ኦፌኮ በምክትል ፕሬዚዳንት አቶ በቀለ ገርባ መንግስት የአማራ ታጣቂዎችን እስከ አፍንጫ እያስታጠቀብን ነው ብለው ተናግራቸዋል። ቤት ጋር ነው ያስታጥቀው? መቼ ነው ያስታጥቀው? ምንድን ነው ያስታጥቀው? ብትጠየቁ መልስ የላቸው። በጉራጌ ዞን ላይ አሁን እየተከሰተ ያለው ነገር ምን ያህል ሰው ትርምስ ውስጥ እንዳለ፣ ምን ያህል ሰው እንደተገደለ፣ ምን ያህል ቤተክርስቲያን እንዳቃጠላቸው እኛ መረጃ አለን። በቃ የኢትዮጵያ ሕዝብ ቆረቆንዳ ነው። በቃ ማሰብ አይችልም። እንደዛ ነው የምታስቡት እናንተ፣ እንደዛ ነው የምታስቡት። ሸኔዎች የምታስቡት እንደዛ ነው የምታስቡት። በቃ ሌላ ህዝብ ጡጦ የሚጠባ ህፃን ስትገድሉት የሚገደል፣ ሲታረድ የሚታረድ፣ ሲሞት የሚሞት፣ ስታታልሉት የሚታለል እንደዛ ነው የምታስቡት። ከዛ ውጭ አታስቡ። ይሄ ነው ወያኔም እቹ ነው የእናንተ የጡት አባታችን ነው። ወያኔም ነገሮች እንደዛ ነው የሚያስብ በሙሉ የኢትዮጵያ ህዝብ። እኛ በወያኔ ጭንቅላት ቆረቆንዳች ማሰብ ማንችል እሱ የነገረንን ሁሉ እንደ ህፃን ጡጦ ተሰጠት እንደ ጡጦ እንደሚግት ህፃን በቃ እሱን እየሰማን ምንኖር ማንንም ከጥፍር ቆሻሻ አሁን እናንተ የምትሉትን ንግግር በሙሉ አንሰማም። ምን እንደምታደርግ እናውቃለን። ሸኔም ገዳይ ነው፣ ወያኔም ገዳይ ነው። የእናንተ የሁለቱ በሁለት አቅጣጫ ያነሳችሁት ግጭት አገሩን አተራምሷል። ግጭቶች በደቡብም አለው፣ ግጭቶች በአማራ ክልልም አለ። የዚህ ሁሉ መዘዝ ተጠያቂ እናንተ ናቸው። ግን የማይመስል ነገር ለሚስት አትንገር። መንግስት አማራ ክልል ላይ ይሄ ሁሉ የተነሳ ግጭት ትጥቅ ትፈታለህ አትፈታም? እናንተ ደግሞ ምን ትላላችሁ? ከአማራ ክልል አልፎ እንትን ኦሮሚያ ሁሉ ያለው አማራ እያስታጠቀ ነው። ልጎላችሁ ነው በል በቃ። ሌላ ምን ማብራሪያ እኮ አያስፈልግም። ሰሞኑን ጅምላ ግድያ ለማድረግ የተንደረደርክ ነው። ይሄ ደግሞ እንግዲህ ዋናው አግዙኝ የአማራ ታጣቂዎችን መንግስት አስታጥቀው ከዛ በኋላ እኔን ስላስመታኝ ወይም ደግሞ ንጹህ የኦሮሞ ህዝቦችን ስላስመታ ኑ ተባብረን እንግደል ነው፣ ጥሪ ነው። አይሰማም። የኦሮሞ ህዝብ በሸኔ የተንገላታውን፣ የታረደውን፣ የሞተውን፣ የተጎሳቀለውን ያክል በየትኛውም ዘመን በዚህ ደረጃ ጉስቁልና፣ በዚህ ደረጃ ሞት፣ በዚህ ደረጃ መፈናቀል አልደረሰም። አሁን በምስራቅ ሐረርጌ ከባድ ረሃብ አለ። የቦረናው እንዳለውን እንደገና በዛ ደግሞ የተከሰተ ችግር አለ፣ ድርቅ አለ። በአማራ ክልልም እንደዚሁ ድርቅ አለ። በአንዳንድ ቦታዎች ላይ በዚሁ ክረምት ማረስ አልተቻለም፣ መስራት አልተቻለም። በየቦታው ተኩስ ነው። አንድ ቦታ እንኳን ሰላም ቢሆን ሰራዊቱ በየቦታው ተበታትነ እየወደቀ እየተነሳ፣ ህዝባችን እየወደቀ እየተነሳ፣ ይህን ሁሉ የምታደርገው ጥቂት በየአቅጣጫው ያላቸው ነውጠኞች ናቸው። ይሄ ወያኔ አሁን በራያ አላማጣ ባነሳው ግብግብ ምክንያት ራያ ሆ ብሎ ተነስታ ወደ ትግራይ መኪና መውጣትም መግባትም እንዳይችል ይኸው በየቦታው ጥቃት ማድረስ ጀምሯል። ራያዎች ለምን እኛ እየሞተን ወያኔ በምድራችን ላይ አይኖርም ነው። ቁጣ ጎንፍሎ በህዝቡ የተነሳ ቁጣ ነው። ስለዚህ እኔ ከሞትኩ እኮ ሰርዶ አይብቀል ነው ነገሩ። እኮ እንደዛ እኮ ነው። እኔ እረፍት ከነሳኸኝ፣ እኔ መኖር ካልቻልክኝ አንተ አትኖርም የሚል የተቆጣ ነው። ስለዚህ ይሄ እንደምታዩት የክረምቱ ገብታል። ይሄ ተኩሶ አነሰም በዛም ይቆጥላል ክረምቱ። እና እኔ በየጊዜው የምትሰጡት መግለጫ ይሁን ሀሳብ አስተያየት ይሁን ሙላምት ይሁን እኔ አይገባኝም፣ አይገባኝም። እንዴት ነው በጎጃም ያለው ውጊያ ትጥቁ ለማስፈታት እንደሆነ እየታወቀ፣ በሌሎች አቅጣጫዎች ያለው ውጊያ ትጥቅ መፍታት እንደሆነ እያወቃቸ በኦሮሚያ መንግስት አማራችን አስታጥቀ አስጎዶለን። እንደዚህ አይነት ኮሜዲ ትኮሞዳላችሁ እንዴ? እንደዚህ አይነት ቀልድ ትቆልዳላችሁ እንዴ? ነገ ከነገ ወዲያ ለምን ይህን አደረጋችሁ ተብላችሁ እንዳትጠየቁ። አይ እኛ እንዲህ እየተደረግን ስለሆነ የመልስ ምት ትንሽ መሀል ላይ ትንሽ አቆዛቅዘ ነበራቸው። አንድ ሁለት ወር ሶስት ወር ሸኔ ትንሽ ለመረጋጋት በእርግጥ እየጎደለ ነው። በአመያ የነበረው ግድያ፣ በዳርጌ ዙሪያ የነበረው ግድያ፣ በአንዳንድ በወሎጋ ቀበሌዎችና ወረዳዎች የነበረው ግድያ የታወቀ ነው። ግን ቢያንስ ትንሽ እንደ አምና እንደ ካቻምናው በጣም የተጋነነ አልነበረም። አሁን እቹ ክረምት ደግሞ አቆጣጥላችሁ ግድያ እንትን ለመፈለሰተደ ምንድነው ሰበብ ያስቀመጣችሁት? መንግስት እያስታጠቀ ነው፣ አማራችን አስታጠቃቸው እስከ አፍንጫቸው ኖረ እና እንዴ እናንተ ለዚህ ሁሉ ያለማቋረጥ ስታደርጉ የነበረት ግድያ ማን አስታጥቀ ነው? ማን አስታጥቀ ነው? እስቱ ሸኔ ለዚህ መልስ ይሰጣል። ይሄ ሁሉ ያለማቋረጥ ዛሬ ኦሮሚያ ላይ ለተነሳ ይሄ ሁሉ ቁም ስቅል ተጠያቂ የህወሓት ጦርነት ነው። ህወሓት ጦርነት አስነሳ። ሱዳንና እናንተ ልክ እንደ ባዳ፣ እንደ ጠላት፣ ልክ አንድ ሀገር እንደማንጋራ አድርጋቸው ሸኔና ሱዳን እኩል ወረራቸው፣ እኩል ገደላቸው፣ እኩል ህዝባችንን አስጨነቃቸው። ደሞ ሸኔ ደግሞ ያስነሳችው ጉር ደግሞ ይኸው ዛሬ አማራ ክልል ላይ ይህ ሁሉ እሳት እንዲነድ፣ ቁጣ እንዲነድ ተደረገ። ይኸው ነገሮች ሁሉ ምን ያክል ዋጋ እያስከፈለው እንደሆነ እያየን ነው። ስለዚህ ማንም በዚህ በኩል እንደራደራለን፣ እንነጋገራለን፣ ተመካክረን ለችግራችን ለሞታችን መፍትሄ እንፈልግ ይባላል። በዚህ በኩል ደግሞ አይ መጎዳደል ነው። በዚህ በኩል ደግሞ አሻጥር፣ የፖለቲካ አሻጥር። ይሄ አሻጥር ለእናንተም አይጠቅምም፣ ለእኛም አይጠቅምም። ህዝባችን ይጎዳል፣ ታጣቂዎችንም ቢሆን ይጎዳል፣ ኢኮኖሚን ይጎዳል፣ ፖለቲካ፣ ሃይማኖትን ሁሉ ጎዳ እኮ። ሃይማኖቶች ሁሉ እንዴት እንደተመሰቃቀለ አላያቸውም? ምን ያክል እንደተመዛዘንን፣ ምን ያክል ቆለን እንደተገኘን፣ ምን ያክል አገር በጭንቅ ቀን ብትሆን ማንም እንደሌላት ቀን ያሳይ። ሃይማኖቶች ዘንድሮ ሃይማኖቶች ትሩ መስቀው ማን ነው በጭንቁ ቀን ጸንተው አገር የሚያጸና፣ የተጣሉትን የሚያስታርቅ፣ የተለያዩትን የሚያቆራርብ ማን ነው ተብሎ ቢጠይቅ ማንም ሆነ እኮ መልስ እኮ። ሽማግሌውም ጠፋ፣ ምሁርም ጠፋ፣ የሃይማኖት አባትም ጠፋ። ሁሉም እንደ ቆንዳን በሬ መዋጋት ብቻ ነው። አይቶናል። ስለዚህ ይሄ ሁሉ ቁም ስቅል፣ ይሄ ሁሉ መከራ ተርፏል እንደ ኦሮሞ ህዝብ? እናንተ እኮ መጣች መከራ ጉስቁልና ተርፏል እንዴ? ችግሩ እኮ አንድ ቦታ ሁለት ቦታ ላይ እንኳን ቢሆን እኮ ምንም አይደለም እኮ። ችግሩ ትግራይ ላይ ሆኖ ሌላ የኢትዮጵያ ክፍል ሰላም ቢሆን እዚህ ላይ እየሰራ፣ እዚህ ላይ እያለማ እዛ ላይ ያለውን ችግር ተነጋግረህ ትፈታለህ። እዚህ ችግሩ አማራ ክልል ላይ ቢሆን ትግራይ ላይ፣ ኦሮሚያ ላይ፣ ሌላው ቤንሻንጉል ላይ፣ ሁሉ ላይ ልማት እያለማ እኮ ስራ ትሰራለህ። እያንዳንዱ ቦታ እሳት እንዲለኮስ፣ እሳት እንዲነድ፣ እንዲጠፋ፣ ሰዎች እንዲጎሳቆል ካረጋችሁ ያህል አይ እንትናን አስታጥቆብኝ፣ እንትናን አስፈትቶብኝ፣ እንትናን እንደዚህ አይነት ጨዋታ፣ የልጆች ጨዋታ የሚመስል ንግግር ቢቆም ነው የሚሻለው። ይህ የኔ ሀሳብ ነው። ሀሳቡ ሲመቻችሁ like ግጭ፣ ካልተመቻችሁ subscribe። መልካም ቀን መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.